ሰላም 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 ለእናንተ ይሁን ውድ የሙ YouTube ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ እናንተ? እንግዲህ ዛሬ ያው በዚህ መልኩ ከች ብለናል። ያው ያዕቆብም ሰላም ሰላም እያላችሁ ነው። እና ዛሬ እንግዲህ እህቴ ወርቅዬ ስጦታ ልሰጥሽ ነው አለችኝ። እና ስጦታውን ደግሞ እኔ ብቻዬን ከምወስድ ከማየው ቤተሰቦችም አብረውኝ ይጋሩ ብዬ እንግዲህ ቪዲዮ ወደ መቀረጽ ገብቻለሁ ማለት ነው። እስኪ እንግዲህ ምን እንደምትሰጠኝ አብረን የምናየው ይሆናል።
ሰላም ሰላም የቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ የሁላችሁ ዛሬ ሙዬ ጋር ወደ ሱቅ ወጥተን ነበረ። አብረን የገዛነው እቃውን ግን የኔ እንደሆነ ነው የምታውቀው፣ የራሴ ነው ብዬ ነው የገዛሁትኝ። ግን ለእሷ ስጦታ ለመስጠት አስቤ ነው። እንግዲህ አብረን የምናየው ይሆናል።
ይኸውላችሁ ደግሞ ካሜራው ከካሜራ ፊት ለፊት ውጭ ብላት እምቢ አለችኝ። እኔ ካሜራ አልወድም ብላ እምቢ አለችኝ። እንግዲህ ያው አንዳንድ ጊዜ live እየገባችሁ ካያችሁኝ ብቅ ትልና ትመለሳለች እና ካሜራ አትወድም። እንግዲህ ምን እንደሆነ ስጦታውን አብረን እንመልከት ማለት ነው። እስኪ አምጪው። የለ የለ፣ ሰላም ሰላም። Wow፣ ስጦታ አያችሁ፣ በጣም ደስ ይላል። እኔ ግን ለራሴ ነው አማርጭኝ የትኛው ያምራ ምናምን ስትለኝ ይሄ ያምራም ብዬ አብረን መርጠን የገዛ ነው። ግን ለእሷ እንጂ የመሰለኝ ለእኔ አልመሰለኝም። እና ይኸው ማለት ነው። በጣም ነው ደስ የሚለው እውነት። በጣም አመሰግናለሁ የኔ ውድ። ኧረ ሌላም አለ። ይኸው የብር መያዣ በጣም ደስ የምትል wow። እንግዲህ ያው እቃውን ስንገዛ አብረን ሳለገዛ ነው የምን እንደሆነ ምናምን ያው መርጨን የምሷን አብረን ነው የገዛ ነው። ግን ለእሷ ብዬ ነው እንጂ የገዛ ነው ለእኔ ትሰጠኛለህ ወይም ለእኔ አስባ ነው ብዬ አላሰብኩም። እሷ እኔ እፈልጋለሁ ቦርሳ እንግዛ ስትለኝ አዎ እሺ ብዬ አጋዛኋት። ግን ለእኔ ሆነ ማለት ነው። እቃውን እንግዲህ የኔ ይሄ ያምራን እያልኩ ነው እያማረጥኳት የነበረው። ይሄን ይመስላል ማለት ነው። በጣም አመሰግናለሁ የኔ ውድ። Wow፣ ጽድት ያለች ጉርድ አያችሁ፣ በጣም ደስ የሚለው ጉርዲቱ ያት ቲሸርቲቱ ደግሞ አያት። እንግዲህ ያው የአላባሿ ብለን የገዛናት ለእሷ ቢሆንም እኔ ልብሱ የተገዛው እንደነገርኳችሁ ለእኔ ነው ብዬ አላሰብኩም እንጂ አብረን ነው መርጠን የገዛ ነው እና በጣም ወድጄው ለእሷ ቆንጆ ነው ብዬ አብረን የገዛ። ይሄ ደግሞ የስራ ፒጃማ የኔ ውድ፣ እንዴ ሁሉንም ለኔ ሰጠሽኝ እኮ የገዛሽውን ሁሉ። ይሄ ደግሞ የስራ ቢጃማ ነው ማለት ነው። Wow፣ ዛሬ የፀጉር ማስያዣ ይኸው ተገዝቶልኛል። ይሄ ደግሞ በውስጥ የምንለብሰው ቁምጣዎች ናቸው። አያቸው አሁን እነዚህን ራሱ እኔ የለኝም፣ ወደ ገጠር ስራ ልወጣ ነው ብላ ሲሄድ ግዴታ ያስፈልገኛል ብላ ልቀቂ ያስፈልገኛል ብላ ለራሷ ነው የገዛችው። ለኔ አልመሰለኝም፣ ለራሷ ነው መስሎኝ የነበረው። ግን በጣም አመሰግናለሁ። ይሄን የወድ ነይ ሳመሽ ግን ያው እንግዲህ ቤተሰቦች ካሜራ ወድም ብላ ባለመውጣቷ ይቅርታ። እንግዲህ እናንተም ባታዩ ሰሚያታለሁ። በጣም ነው የማመሰግነው የኔ ውድ እህት፣ ክብር በይልኝ። እውነት ይሄ ብቻ አይደለም እሷ የምትሰጠኝ ስጦታ፣ ግን ያው አሁን ቤተሰብ ስላፈራሁኝ ከቤተሰቦቼ ጋር ምንድነው ከቤተሰቦቼ ጋር ሁኜ ላመስግናት ብዬ ነው እንጂ ይሄ ብቻ አይደለም የእሷ ስጦታ። ከዚህ በፊትም ጀምራ ተንጀባ ኧረ ግን እና በጣም ነው የማመሰግንሽ እህት አለም፣ ክብር በይልኝ። እንግዲህ ይሄን ይመስል ነበረ ስጦታችን። እንግዲህ እናንተም subscribe፣ like፣ share እያደረጋችሁ ተባበሩኝ። እሙ ዩቱብን ከጎንሽ ነን እያላችሁ አበረታቱኝ። Subscribe ስታደርጉ ደግሞ የደወል ምልክቷን እንዳትረሱ ማለት ነው። በተረፈ እንግዲህ ይህን ይመስል ነበር ቆይታችን። እንደወደዳችሁት ተስፋ አደርጋለሁ። ያው እኔም ደስ ብሎኛል፣ ደስ ይላችኋል ብዬ አስባለሁ። ምክንያቱም ያው ቤተሰቦቼ እኔ የሚያስደስተኝ ነገር እናንተን የሚያስደስታችኋል ብዬ ስለማስብ ማለት ነው። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁኝ። እናንተም ደግሞ subscribe፣ share፣ like እያደረጋችሁ አበረታቱኝ፣ ከጎን የሆኑ ማለት ነው። አይ በዚሁ አጋጣሚ እንግዲህ የቀረጽኩት ቪዲዮ አለ፣ እለቅላችኋለሁ ማለት ነው። ሱቅ ደሀብ እንግዲህ ያው እኔ ይሄን አምሮኝ መርጬ የገዛሁት ልብስ ነው። በጣም በብዙ ብር እየጠለብን የምንገዛው ልብስ ማለት ነው። ሱቅ ደሀብ በርካሽ እናገኛለን። ግን እኔ በገዛሁት ሰዓት ብዙ አይነት አልነበረም። አሁን ግን የተለያየ አይነትም መጥቷል ማለት ነው። እንግዲህ 50 ብር 50 ብር ነው ይህ አይነት ልብስ የምትፈልጉ እና ከምትጠልቡ ይልቅ እዚህ መጥታችሁ ብትገዙ ጥሩ ነው ማለት ነው። በጣም ስንጠልብ ያው ውድ ስለሆነ እንግዲህ ደግሞ በዚሁ አጋጣሚ ልብስ ለምትልኩ ማለት ለምትሰሩ ይቅርታ አድርጉልኝ። ምንድነው የሚባለው? እንጀራችንን ዘጋሽ እንዳትሉኝ። እኔ ይሄን ያደረኩበት ምክንያቱም ስቃዩን ችግሩን እናውቀዋለን። በአረብ ቤት እንዴት አድርገን እንደምናመጣው ብሩን፣ በዛ ላይ የመሻወር 50 ብር ከፍለን እኛ ጋር መጥቶ የልባችን ላይ ሞላ ይችላል። ጥሩ ማለት ለእኛ የሚለካል ላይሆን ይችላል። ግን አይናችን እያየ መርጠን የወደድነውን ልብስ መጥተን መርጠን ብንገዛ እዚሁ ከቅርቡ ማለት ነው። በተለይ መንፉሃ ላላችሁ ቤታችሁ፣ ኢጃዛ ቤታችሁ መንፉሃ ውስጥ ላላችሁ ጥሩ ነው። መጥታችሁ እረፍት ቦታ ስወርዱ በራሳችሁ ብትገዙ የተሻለ ነው እላለሁኝ። እንግዲህ ይህን ይመስላል እኔም የገዛሁት። አሁን ግን ደግሞ ከዚህ ለየት ያለ ያው እኔ ቪዲዮን ቀርጫለሁ፣ እልክላችኋለሁ ማለት ነው። በተረፈ ሰላማችሁ ብዝት ይበልልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። Subscribe፣ share፣ like እንዳትረሱ ማለት ነው። በተረፈ